መጋቢት 24 ቀን 2003 ዓ.ም ላይ ኢትዮጵያ ታላቁ ህዳሴ ግድብን ለመገንባት የመሰረት ድንጋይ አኖረች። ይህም ኢትዮጵያ የአባይ ውሃ ተጠቃሚ እንዳትሆን በሚፈልጉት ጎራ ድንጋጤን፣ ተጠቃሚነቷን በሚሹት ወገኖች በኩል ደግሞ መልካም ብስራት ሆነ። ኢትዮጵያ በምንም አይነት መልኩ አባይን እንድትገድብ ከማይፈልጉ ሀገራት መካከል አንዷ ደግሞ ግብጽ ነች። ግብጽ የግድቡ መሰረተ ድንጋይ ከመቀመጡ በፊት ኢትዮጵያ በሌለችበት በእንግሊዝ አማካኝነት ከሱዳን ጋር የገባችውን ስምምነት ይዛ በርካታ ክርክሮችን ታደርግ ነበር።
የ1906 እንውሰድ እንደ አውሮፓ አቆጣጠር 1929፣ 1902፣ 1959 እነኚህን አመታቶች የተደረጉ ስምምነት በግብጾችና ወይም በእንግሊዞች መካከል፣ በግብጾችና በፈረንሳዮች መካከል፣ በግብጾችና በሱዳን መካከል አጠቃቀምን እንኳ ሳይቀር ግብጾች ምን ያህል percent እንደሚወስዱ፣ 55.5 ቢሊየን ሜትር ኩብ እንደሚወስዱ፣ ሱዳኖች 17 ቢሊየን ሜትር ኩብ እንደሚወስዱ፣ በዛ እንዴት እንደሚያለሙ ሲስማሙ ሲፈራረሙ ኢትዮጵያ ባለቤቲቷ ሀሳቧ እንኳ አልተጠየቀም።
ኢትዮጵያ ይህንን ግድብ ለመገንባት ቆርጣ በተነሳችበት ጊዜም የመገደብ አቅም የላትም ስትል ግብጽ ተኩራራች። ኢትዮጵያ ለግድቡ ግንባታ የሚውል የገንዘብ ድጋፍ እንዳታገኝም ዘመቻዎችን ጀመረች።
ልትሰራውም አትችልም፣ ከዓለም አቀፍ ብድር እንዳታገኝ እያንዳንዱ ግብፃዊ በዓለም አቀፍ ያሉ ኤክስፐርቶች ተጽዕኖ እንዲያደርጉ መመሪያ ተላለፈላቸው። ውጭ ያሉትም ሰልፍ ወጥተው ነበር፣ በጊዜው አስታውሳለሁኝ። አቋሙም ሰጥተው ነበር። ማንኛውም የዓለም አቀፍ እርዳታ ድርጅት ለኢትዮጵያ ማንኛውም እርዳታ እንዳትሰጥ የሚል ማዕቀብ ተጥሎብን ነበር በጊዜው። ለዚህ ብለን በብቸኝነት ነው ማለት ነው ይሄ እንግዲህ የተነሳ ነውና የገነባ ነው።
ነገር ግን ኢትዮጵያውያን በግድቡ ላይ አንድ አቋም ያዙ፣ በራሳችን ሀብት እንገነባዋለን የሚል። እናት መቀነቷን ፈታች። ሰራተኞች ከደሞዛቸው ተቀንሶ ለግድቡ እውን መሆን የበኩላቸውን አሻራ አኖሩ።
ግን በተቃራኒው ደግሞ የኢትዮጵያ ሕዝብ በእውነት ትልቅ ሕዝብ ነው። የምታከብሪው የምትኮሪበት ሕዝብ ነው። ከሊስትሮ እስከ መንግስት ሰራተኛ ሁሉም ተነስቶ ግድቤ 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 ብሎ ተነሳ። ምክንያቱም እሱም 21ኛውን ክፍለ ዘመን መኖር የሚፈልግ አካል ሆነ። ጥያቄያችን ከድህነት ከኋላ ቀርነት እንውጣ፣ በኤሌክትሪክ እንጠቀም የሚል አላማና ፍላጎት ኖሮ ነው እንጂ እኛ እኮ ግድቡን ስናለም ፈንጅ ልናመርት አይደለም፣ ወይም አሳ ልናረባበት እኮ አይደለም። ህገወጥ ፍልሰትም ሆነ ወይም ስደትን ለመቅረፍ፣ ስራ ለመፍጠር፣ ኤሌክትሪክ አመንጭተን ለመጠቀም የኢትዮጵያ ህዝብ ከ60% በላይ በኤሌክትሪክ መጠቀም አይችልም። ከዛ ከድህነት እንድንወጣ አልመን አቅደን ያሰብነው እንጂ ከሜዳ ምንተ። ስለዚህ ማን ነው የካሰለኝ? የኢትዮጵያ ህዝብ በግብጾች በኩል የደረገውን ተጽዕኖ ማን አካካሰልኝ? የኢትዮጵያ ህዝብ እያንዳንዱ በመዋጣት ያንን ግድብ መገንባት ቀጠለ።
ኢትዮጵያ፣ ግብጽና ሱዳን ላለፉት 11 ዓመታት በአባይ ወንዝ ጉዳይ ከስምምነት ለመድረስ ሲደራደሩ የነበረ ቢሆንም እስካሁን ሶስቱንም ሀገራት የሚያስማማ ሁሉን አቀፍ መግባባት ላይ መድረስ አልተቻለም። ግብጽም አፍሪካዊነቷን ክዳ የአረብ ሊግ፣ አሜሪካ እንዲሁም የተባበሩት መንግስታት የጸጥታው ምክር ቤት ሳይቀር ዳኙን ስትል ጫናዎች በኢትዮጵያ ላይ እንዲበራከቱ የተለያዩ ዘመቻዎችን አደረገች። አልተሳካላትም እንጂ።
ወደ የእኛን ጉዳይ በተመለከተ በመጀመሪያ እንዳልኩሽ ግብጾች አፍሪካዊነታቸውን ክደው አረባዊነታቸውን ነበር ያዳበሩት። ስለዚህ ሙከራቸው በሙሉ በአረቡ ዓለምና በአሜሪካ ጭምር፣ ትራምፕ በአጋጣሚ በአቋማቸው በእኛ ላይ ወይ በግድቡ ላይ ትንሽ ጠንከር ያለ አቋም ስለነበራቸው መጨረሻውም ከመሰናበታቸው በፊት የሰነዘሩት ቃላት ነበረ። ይሄም በኢትዮጵያ በግድቡ ላይ እርምጃ ይወሰድ እስከ ማለት ደርሶ ነበረ።
ኢትዮጵያ ህዳሴ ግድብን መገንባት ከጀመረችበት ጊዜ አንስቶ ግብጽና ሱዳን ተቃውሞና ስጋታቸውን በተለያዩ መንገዶች ሲገልጹ ዛሬ ላይ ደርሰዋል። ጫናዎችን ሁሉ ተቋቁማ የህዳሴ ግድብን የመገንባት ሂደትን መቀጠሏ ያሰጋቸው ሀገራቱ በውሃ አያያዝና አለቃቀቅ ላይ አስገዳጅ ስምምነት ኢትዮጵያ እንድትፈርም በመፈለጋቸውና ኢትዮጵያ ደግሞ እንዲህ ያለ ስምምነት ጥቅሜን ይጎዳል በማለቷ ድርድሩ መቋጫ ሳያገኝ በእንጥልጥል ቀርቷል። የህዳሴ ግድብ የመጀመሪያ ዙር የኤሌክትሪክ ኃይል ማመንጨት ሲጀምር እንጂ ሶስቱ ሀገራት የሚያደርጉት ድርድር አልተቋጨም። በመሆኑም ኢትዮጵያ በዲፕሎማሲ፣ በሚዲያና በተለያዩ ዘርፎች ከባድ የቤት ስራ ከፊቷ ተደቅኗልና ዛሬ ነገ ሳይባል ወደ ስራ መግባትን ይጠይቃል።
አንደኛ የዲፕሎማሲ ግንኙነት እንትን እንቅስቃሴ መዋቅሩ በደንብ መዘጋጀት ያስፈልጋል። ለድርድሩም መዘጋጀት አለብኝ። ሁለተኛ በመካከለኛው ምስራቅ ያሉት ኤምባሲ ጽህፈት ቤቶች አረበኛ ቋንቋ በሚችሉ ዲፕሎማሲዎች በደንብ አድርጎ መሞላት ያስፈልገዋል። የሚዲያ ጉዳይ አለ። ሚዲያዎች እንዳልኩት 4000 ግብፅ ውስጥ አሉ። ሌላውም ይነሳል፣ ይጮሃል። ካሁን በኋላ ያንን መልስ ለመስጠት በተዘጋጀ በአረባዊ ቋንቋ በመጠቀም የሚዲያውም ስራ የሚያስፈልግ ነው።
ከኢትዮጵያ ህዳሴ ግድብ የሚገኘው የኤሌክትሪክ ኃይል ከሀገር ውስጥ ፍጆታ አልፎ ለጎረቤት ሀገራት በመሸጥ የውጭ ምንዛሬ ያስገኛል በሚል ተስፋ የተጣለበት ነው።